እነሆ መቆያ። በመቆያችን እናቆያችሁ።
ሳይንስ የደገፈው ሳይንቲስት። በዓለም ውስጥ ከሚገኙት ፍጥረቶች መልሰው ዓለምን የመፍጠርን ያህል የሚለውጧትን ታፈራለች። እየመረመሩ እየፈተኑ የወደፊት ዕጣዋን የሚተነብዩላት በየጊዜው ታፈልቃለች። የሰው ልጅ የጠለቀና የመጠቀ የማሰብ ችሎታውን እየተጠቀመ ዓለምንና አፈጣጠሯንና የአፈጣጠር ሥርዓቷን እያጠና አዲስ ቅርጽና ሥርዓት ያበጅላታል። የአንዱ አዲስ የግኝት መንገድ ለሁሉም የሚስማማ ባይሆንም ግን ለሌላ የማወቂያ ጥናት መነሻ እየሆነ ዓመታት አልፈዋል። ከ370 ዓመታት በፊት ጋሊሌዮ የመሬትን በፀሐይ ዙሪያ መዞር እውነትነት ካረጋገጠ ጀምሮ ስለ መሬትና ፍጥረቶቿ፣ ስለ ጠፈርና ህዋ ምንነትና እንዴትነት የሚገልጹ ተመራማሪዎችና የሳይንስ ሊቃውንት ሲፈጠሩ ኖረዋል። ከእነዚሁም የዓለም ስምና ዝና ያተረፉ የሳይንስ ሊቃውንት መካከል ጋሊሌዮ ከሞተ 300 ዓመታት በኋላ የተወለደው ስቲቨን ሆኪን አንዱ ነው። ዛሬ ስለ ታላቁ ሳይንቲስት ስለ ስቲቨን ሆኪን ሳጫውታችሁ የ70 ዓመቱን አዛውንት አንተ እያልኩ የመናገሬን ምክንያት ልግለጽላችሁ። ሕግም ባይሆን በተለምዶ እጅግ የረቀቀና የጠለቀ ሥራ ያበረከቱ እንደ አልበርት አንስታይን ያሉ ሳይንቲስቶች አንተ እየተባሉ ሲጠሩ መቆየታቸው እየተለመደ ሆኗል። አርቲስት አንቱ አይባልም የሚል የውስጥ የመግባቢያ ስምምነት ደንብ እንደተፈጠረ ሁሉ እንደ ስቲቨን ሆኪን ያሉ ሳይንቲስቶች አንተ ቢባሉ ላገላለጽም ይመቻል፣ ወዲያውም አድናቆትን ያሳያል ከሚል መነሻ ብቻ ነው። በተረፈ በዕድሜ ብቻ ሳይሆን በሙያውና በሥራውማ በአሁኑ ጊዜ በዓለም ካሉ ሳይንቲስቶች እንደ ስቲቨን ሆኪን ያለ ከየት ሊጠራ ይችላል? ስቲቨን ሆኪን የጠፈር ሳይንቲስት ነው። በመስኩ ባለፉት 40 ዓመታት ለታላቅ ክብር ያበቁትን የምርምር ሥራዎቹን ለዓለም አበርክቷል። ይህ ዋናው የሚደነቅበት ጉዳይ ነው። ሌላው አስደናቂው ነገር ይህን ሁሉ ታላቅ ውጤት ያበረከተው የአካል ጉዳተኛ ከሆነ በኋላ መሆኑ ነው። የአካል ጉዳቱ ደግሞ ቀላል አይደለም። ለመናገርም አንዳችም እንቅስቃሴ ለማድረግም በማያስችል የሞተር ኔሮ በሽታ ቢለከፍም የሳይንሳዊ ምርምሩን አላቋረጠም። በልዩ መሳሪያ እየታገዘ በድምፅና በጽሑፍ ምርምሩን ለማቅረብ የቻለ ብቸኛው ሊቅ ለመሆን በቅቷል። በ21 ዓመቱ የለከፈው የሞተር ኔሮ ደዌ ከ2ና 3 ዓመታት በላይ ዕድሜ የማይሰጥ ሆኖ ሳለ ሆኪን ግን ለ54 ዓመታት መቆየት መቻሉ ነው። የአስደናቂ አጋጣሚዎች ባለታሪክ ሊቀ ሊቃውንት የሆነው ሳይንቲስቱ ስቲቨን ሆኪን የ76ኛ ዓመት የልደት በዓሉን አክብሯል። ወላጆቹ የሚኖሩት በለንደን ሰሜናዊ ክፍል ነበር። የሁለተኛው የዓለም ጦርነት እንደተጀመረና ጀርመን ለንደንን በሚሳይል መደብደብ ስትጀምር ስቲቨንን ያረገዘችው እናቱ በተሻለ የጸጥታ ቦታ እንድትወልድ ተብሎ ወደ ኦክስፎርድ ሄዱ። ከዚያም ብዙ አልቆዩም። ጦርነቱ እንዳበቃ ባዮሎጂስትና በብሔራዊ ሜዲካል ምርምር ኢንስቲትዩት የፓራሲቶሎጂ ክፍል ኃላፊና የባዮሎጂ ተመራማሪ የነበሩት ዶክተሩ አባቱ ወደሚሰሩበት ለንደን ተመለሱ። ወላጆቹ ሁለቱም የታወቁ ምሁራን ነበሩ። እናቱም ቢሆን በኦክስፎርድ ዩኒቨርሲቲ ለመመረቅ ከመጀመሪያዎቹ ሴቶች አንደኛዋ ነበሩ። ሆኪን እስከ 10 ዓመታት ዕድሜው የተማረው ከሴቶች ትምህርት ቤት ነው። የሁለተኛ ደረጃ ትምህርቱን በቅዱስ አልባንስ ትምህርት ቤት በሚማርበት ወቅት ጥሩ የሚባል ተማሪ ነበር፣ ግን ልዩ የሚባል አልነበረም። እንዲያውም አንድ ጊዜ ከመጨረሻዎቹ ሦስተኛ ደረጃ ወጥቶ እንደነበረ እናቱ ያስታውሳሉ። ያን ጊዜ በ16 ዓመቱ በትምህርቱ ቢደክምም በውጪ የፈጠራ ሥራ ስምሪቱ ላይ ግን አልቦዘነም። ከሌሎች ጓደኞቹ ጋር ሆኖ ካገለገሉ ዕቃዎች ለሂሳብ ትምህርት መገልገያ የሚሆን ኮምፒውተር ሰርቷል። በሁለተኛ ደረጃ የትምህርት ጊዜው በሂሳብ አስተማሪው እጅግ ይመሰጥ እንደነበረ በኋላ ላይ አስተማሪው ተናግረዋል። ሆኪን ትኩረቱ በሳይንስ እየተሳበና በሂሳብ መምህሩ እየተመሰጠ በዩኒቨርሲቲ ሂሳብ ለማጥናት ወሰነ። አባቱ እንኳን እንዲያጠና የፈለጉት በኦክስፎርድ ዩኒቨርሲቲ የሚሰጠውን የባዮሎጂ ትምህርት ነበረ። ሆኪን ግን ሂሳብን መረጠ። ያን ጊዜ ደግሞ በኦክስፎርድ mathematics አይሰጥም ነበርና በፊዚክስ ተምሮ ተመረቀ። የዚያን ጊዜ መምህሩ በኋላ ላይ ለዘ ኒውዮርክ ታይምስ መጽሔት እንደተናገሩት ያን ጊዜም የሃኪን ስሜት የሚያዘነብለው በ thermodynamics፣ በ relativity ና በ quantum mechanics የትምህርት አይነቶች ላይ ነበረ። ስቲቨን ሆኪን በዩኒቨርሲቲ ትምህርቱ ወቅት ጉዳዬ ብሎ የሚመለከተው አንድ ነገር ለመስራት መቻሉን ብቻ ነው ይላሉ አስተማሪው። ከዚያ በኋላ ሌሎች ባልሰሩት ወይም ባልሞከሩት መንገድ ይሰራዋል። ብዙ መጽሐፍት የሉትም፣ ብዙ ማስታወሻም አይወስድም። በእርግጥ ከጓደኞቹ ሁሉ ፈጽሞ የተለየ አእምሮ ነበረው ይላሉ መምህሩ። ስቲቨን ሃኪን የተሰጠውን ፈተና ያልፋል። ግን ከእርሱ የማጥናት መንገድ የተሰጠውን ፈተና የሚያልፈው በጥሩ ውጤት ሳይሆን በማለፊያ ውጤት ነው። በዚህ ውጤቱ ያልረኩት አስተማሪዎቹ የቃል ፈተና ሊፈትኑት ፈለጉ። ያን ጊዜ ከፍተኛ ችሎታ አላቸው የሚባሉት ምሁራን ፈታኞቹ የሚፈትኑት ወጣት ከእነርሱ እጅግ ልቆ አዋቂ መሆኑን ተረድተውለታል። የመጀመሪያ ዲግሪውን ከኦክስፎርድ ሲያገኝ አስትሮኖሚ ለማጥናት እዚያው ቀረ። ግን ብዙም ሳይቆይ cosmology፣ የህዋ ጥናት ለማጥናት ወደ ካምብሪጅ ዩኒቨርሲቲ ተዛወረ። በካምብሪጅ ዩኒቨርሲቲ የዶክትሬት ዲግሪውን ማግኘት ብቻ ሳይሆን ለ30 ዓመታት የዩኒቨርሲቲው ጥናት ኃላፊ ሆኖ በአስተማሪነትና በተመራማሪነት ጡረታ እስከወጣ ጊዜ ድረስ ቆየበት። የላቀ የሥራ ውጤቱን የሚያሳየው በዚያው ዩኒቨርሲቲ ሆኖ ነው። ስቲቨን ሆኪን ወደ ካምብሪጅ ከተዛወረ በኋላ ሕይወቱ እንደ ወትሮው ልትቀጥል አልቻለችም። የጉዞውን አቅጣጫ ብቻ ሳይሆን ሕይወቱ ራሱ የምትቋረጥበት አጋጣሚ ተፈጠረ። እጅግ ከፍተኛ ተስፋ የተጣለበትና የሊቅነት ልዩ ችሎታው እየፈካ በሚታይበትና የዶክትሬት ዲግሪው ማሟያውን በሚሠራበት ወቅት በሞተር ኔሮ ደዌ ተለከፈ። የሞተር ኔሮ በሽታ ጡንቻዎቹን የሚያጠቃና ከአእምሮ ጋር ያላቸውን ግንኙነት እያቋረጠ ሽባ የሚያደርግ ደዌ ነው። መራመድና ሌሎች እንቅስቃሴዎችን ማገድ ብቻ ሳይሆን አንደበትንም ይዘጋል። ይህን ሁሉ አድርጎ ከ2ና ከ3 ዓመት በላይ በሕይወት አያቆይም። ስቲቨን ሆኪን የ amyotrophic lateral sclerosis በሽታ ምልክቶች ቢሰማውም ብዙም ትኩረት ሳይሰጠው ቆየ። አንድ ቀን በካምብሪጅ ዩኒቨርሲቲ በተደረገ ፌስታ ላይ ሚዛኑን ስቶ ደረጃ ላይ ከወደቀ በኋላ ግን አባቱ ወደ ሐኪም ወሰደው። ሐኪሞቹ በውጤቱ ጭንቀት በፈጠረው ስሜት እየተጠራጠሩ እርሱን ደብቀው ለአባቱ ብቻ ነግረው ደጋግመው መረመሩት። ክፉም ሆነ ደግ የመጣውን ነገር ደብቆ ማስቀረት አይቻልም። ስለዚህ ገና አድጎ ላልጨረሰው ለሆኪንም በሞተር ኔሮ ደዌ መያዙን ነገሩት። ቀሪው ዕድሜውም ከ2 ዓመት በላይ እንደማያልፍ አብረው አረዱት። ቤተሰቡ ብቻ ሳይሆን በካምብሪጅ ዩኒቨርሲቲ ያሉ ሳይንቲስቶች ልባቸው እስኪሰበር በሐዘን ተወጉ። ቀሪው የተባለው የ2 ዓመት ዕድሜው የፒኤችዲ ትምህርቱን የማጠናቀቅን ጥቅም እንደ በረዶ አቀዝቅዞ አሳየው። ስቲቨን ሆኪን ግን ሌላው እንደሚያስበው አላሰበም። በአዲስ እልህና ጉልበት ተቀስቅሶ በቀሪው ዕድሜው መስራት ያለበትን ለመፈጸም ቆረጠ። ጊዜን እየተሻማ የዕድሜ ቀጠሮው ከመድረሱ በፊት ሥራውን ለመጨረስ ተጣደፈ። አንዳንዶቹ እንዲያውም መታመሙ ታዋቂ ሳይንቲስት እንዲሆን አድርጎታል ብለው አስተያየታቸውን ይሰጣሉ። ራሱም ከመታመሜ በፊት ሕይወት አሰልቺ ትሆንብኝ ነበር ብሎ ተናግሯል። ነገር ግን ከ2 ዓመታት ዕድሜ በላይ አያልፍም ተብሎ ሐኪም አረጋግጦ የነገረው፣ ዓለም ሰው አጣች ብለው የደነገጡለት ስቲቨን ሆኪን በተቆረጠለት ቀን አልሞተም። እንዲያውም ከዚያ ወዲህ 56 ዓመታት ቆይቶ ባለፈው ታህሳስ ወር 76ኛ ዓመቱን አከበረ። መቼም እንደዚህ አይነት አጋጣሚ ስንጨዋወት እግዜር ያልፈቀደው ሆኖ ዕድሜው አልተቆረጠ ኖሮ ስላችሁ እንደነበረው በስቲቨን ሆኪን ጉዳይ ግን እንደዚያ አልላችሁም። ምክንያቱም ሳይንቲስቱ ሆኪን ፈጣሪ አለ ብሎ የሚያምን ስላልሆነ፣ ፈጣሪ ወይም እግዚአብሔር እንዲህ ያደርጋል የሚባል እምነት ስለማይቀበል ነው። ትሞታለህ ተብለህ እስካሁን እንዴት ቆየህ ብለው ለሚጠይቁት ሁሉ የሚመልሰው
I don't know. Maybe I don't have the most common kind of motor neuron disease.
ምክንያቱን አላውቅም።
በሽታዬ የተለመደውና በ2 በ3 ዓመታት የሚገድለው ሞተር ኔሮ በሽታ ስላልሆነ ይሆናል
የሚል አጠራጣሪ መልስ ከመስጠት በስተቀር ምክንያቱን ራሱም አያውቀውም። ስቴቨን ሆኪን የዶክትሬት ዲግሪውን አጠናቀቀ። በእነዚያ ጊዜያቶች በርካታ ምርምሮችን እያበረከተ የአቶሚክ ሳይንቲስት መጽሔት የቦርድ አባል ሆኖ ተመረጠ። ይህም በዩኒቨርሲቲው የሳይንስ ሊቅ ከሆኑት ጋር ገና በወጣትነቱ መተካከል መጀመሩን ያመለክታል። አዳዲስ ግኝቶችን በሚያፈልቅበትና ምርምር በሚያደርግበት ወቅት በዚያው መጠን የለከፈው በሽታ ስር እየሰደደ አስቸገረው። በ1958 ዓ.ም. ገደማ የሳይንስ ሊቁ ራሱን በማይችልበት ደረጃ ላይ ደረሰ። እጁና እግሩ ሽባ ሆኑ። ካልጋ ወጥቶ መንቀሳቀስ በፍጹም አቃተው። አንደበቱም እየተያዘ የለመዱት ሰዎች ብቻ ካልሆኑ ንግግሩን ለመረዳት የማይቻል ሆነ። ከ10 ዓመታት በኋላ ከነጭራሹ አንደበቱ ተይዞ አሁንም ድረስ አንዲት ድምፅ ለማሰማት የማይችል ሆኖ ቀረ። ያን ጊዜ የእጁ መዳፍ በትንሹ ይንቀሳቀስ ነበርና የካምብሪጅ ሳይንቲስቶች በትንሹ የሰውነት እንቅስቃሴ መጻፍ የሚችል መሳሪያ አበጁለት። የጻፈውንም ወደ ድምፅ የሚለውጥ device ገጠሙለትና የጻፈውን በድምፅ እንዲሰማ አደረጉት።
I didn't become disabled overnight. Instead, it developed gradually over a period of years. As my disability increased, so did my scientific success and public
የአካል ጉዳተኛ የሆንኩት በአንድ ቀን ሳይሆን ለዓመታት እያደገ ሄዶ ነው። ሕይወቴ የተሟላ እንደሆነ ይሰማኛል። ከአካል ጉዳተኝነቴ አኳያ ብዙ ውጤት አግኝቻለሁ ብዬ አስባለሁ።
የፕሮፌሰር ሆኪን ዋና የምርምር መስክ በኮስሞሎጂና በኳንታም ስበት ላይ ነው። በካምብሪጅ ከጓደኛው ጋር ሆኖ ከአልበርት አንስታይን የአንጻራዊነት ሕግ አዲስ የ mathematics ሞዴል አወጣ። ይህ ግኝታቸው አስደናቂ ሆነላቸው። መቼም በዚህ ዝግጅት የሳይንቲስቱ ምርምር ምንነትና እንዴትነት ለመግለጽ የሚቻለኝ ስላይደለሁ ከዚህ በላይ ስለ ሥራው አልናገርም። ባይሆን The Brief History of Time በሚለው መጽሐፉ በዓለም ምሁራን ዘንድ እጅግ ተደናቂ ሆኖ 10 ሚሊዮን ኮፒ መሸጡን ልንገራችሁ። እንዲያውም አንዳንዶቹ የስቲቨን ሆኪን ዓለም አቀፍ ዕውቅና የጀመረው ከዚያ መጽሐፍ ህትመት ጊዜ ጀምሮ ነው ይላሉ። መጽሐፉ እስካሁን ድረስ 25 ሚሊዮን ኮፒ ሲሸጥ በ40 የተለያዩ ቋንቋዎች ተተርጉሟል። በለንደን ሰንደይ ታይምስ ከፍተኛ የሽያጭ ምዝገባ ካላቸው መጽሐፍት ውስጥም ለ4 ዓመታት ያህል የተስተካከለው አልነበረም። ግን ይላል አንድ የሳይንስ መጽሔት አዘጋጅ፣ ግን ተስፋ እንደተደረገው በቀላሉ ለመረዳት የሚችሉት መጽሐፍ አይደለም። ስለዚህ ሆኪን ስለ ህዋ ዘርዘር ያለ ማስረጃ ያለው ሌላ መጽሐፍ አሳተመ። የህዋ ሳይንቲስት የሆነው ስቲቨን ሆኪን በ65ኛ ዓመት የልደት በዓሉ ዜሮ ስበት ባለበት ልዩ በራሪ ወደ ጠፈር ጉዞ አደረገ። ከ40 ዓመታት በኋላ ለመጀመሪያ ጊዜ ራሱን ችሎ ሙሉ እንቅስቃሴ ያደረገው በአትላንቲክ አቅጣጫ ስበት በሌለበት በጠፈር ላይ ቆይታው ነበረ። ለበረራው ከፍተኛ ክፍያ የሚያስፈልግ ቢሆንም የሳይንቲስቱ ሆኪን ጉዞ ግን በነጻ ነበር። በህመምተኛ የሰውነት አቋሙና በዕድሜው ምክንያት ያንን በረራ እንዳያደርግ ብዙ ምሁራን ወዳጆቹ መክረውት ነበር። ብዙ ሰዎች ይህን በረራ እንዳላደርግ ጠይቀውኝ ነበር። ነገር ግን ስለ ብዙ ምክንያቶች ብዬ አደረግሁት። መጀመሪያ ነገር የመሬት ላይ ሕይወት በጦርነት፣ በኒውክሌር ፍንዳታ፣ በቫይረስና በሌሎች አደገኛ ሁኔታዎች የታጠረ ነው ብዬ አምናለሁ። ወደ ጠፈር ካልሄዱ በስተቀር የሰው ዘር የወደፊት ተስፋ የለውም ብዬ አስባለሁ። ስለዚህ በጠፈር ላይ ያለውን የሰው ልጅ ፍላጎት ከፍ ለማድረግና ለማበረታታት ፈልጋለሁ ሲል ለዴይሊ ቴሌግራፍ ተናግሯል። በሆኪን እምነት የመሬት የረጅም ጊዜ ተስፋዋ ህዋ ነው።
I think the future of the human race is in danger if it does not spread out into space. This is a great challenge, and I would like to see it happen.
ወደ ጠፈር ካልተስፋፋ በስተቀር የወደፊት የሰው ዘር ዕጣ አደጋ ውስጥ ነው ብዬ አስባለሁ። ያንን እንዳለ ለማየት ስለፈለግኩ ነው።
ዓለምን በሳይንሳዊ መነጽር አይቶ በሳይንሳዊ መንገድ የመረመራት ሳይንቲስቱ ስቲቨን ሆኪን የአካል ጉዳተኛ ነው ብያችኋለሁ። ያውም ከአእምሮ በስተቀር የምርምር ሥራውን የሚገታ የመጻፍና የንግግር አቅም አሳጥቶታል። ታዲያ እንዴት ሆኖ ከሌሎች ይግባባል? እንዴትስ ይጽፈዋል? እንዴትስ መፍትሔ ይፈልግለታል? የተባለ እንደሆነ ለዚህ ደግሞ ሌሎች ተመራማሪ መሐንዲሶች መፍትሔ አበጅተውለታል። ፕሮፌሰር ስቲቨን ሆኪን በሽታው ከታወቀበት ጊዜ ጀምሮ ከወር ወር፣ ከዓመት ወደ ዓመት የመንቀሳቀሱም የመናገር አቅሙም ተዳከመ። የእጅ መዳፉ ይንቀሳቀስ በነበረ ጊዜ ልዩ መሳሪያ ተገጥሞለት ነበር። በጣም የለመደው ሰው ካልሆነ በቀር ለመረዳት የሚያስቸግረውን ድምፁን አጥርቶ የሚያወጣ ከተሽከርካሪ ወንበሩ ላይ የሚቀመጥ ተንቀሳቃሽ መሳሪያ ተገጥሞለት ሲጠቀምበት ቆየ። በመዳፉ እንቅስቃሴ በኮምፒውተሩ ላይ ይጽፋል። የሚጽፋቸውን ቃላት መሳሪያው ወደ ድምፅ ይለውጠዋል። ግን የዚያ መሳሪያ ጥቅም ብዙም ሊቆይ አልቻለም። ምክንያቱም ይንቀሳቀሱ የነበሩት አካላቱ ጨርሰው መስራት በማቆማቸውና አንዳችም ድምፅ ለማውጣት ከማይችልበት ደረጃ በመድረሱ ነው። እነ ትራቪስ ቦይንፊልድ የሚባሉ የመጠቀ የቴክኖሎጂ እውቀት ያላቸው ሊቆች እንደገና በአዲስ ፈጠራ ልዩ መሳሪያ ሰርተው የሳይንቲስቱን እውቀት እንዳይጨናገፍ አደረጉት። ቦይንፊልድ እንደሚለው ኮምፒውተሩን በሦስት ክፍል ሰሩት። እዚህ ለመግለጽ የማልችለውን የ device አይነቶች ጨምረው ኮምፒውተሩን የጥቁር ሳጥን ባህሪ አካተውበት ሰሩት። በኋላ ከተሽከርካሪ ወንበሩ ድምፁን የሚያጎላ መሳሪያም ተከሉበት። ከአካላቱ ሁሉ የምትንቀሳቀሰው በቀኝ ጉንጩ ላይ ብቻ ያለችው አንዲት ጡንቻ ብቻ ነች። ስለዚህ አእምሮው የሚያስበውንና የሚፈጽመውን በጉንጩ ጡንቻ ሲተላለፍ በ infrared የተሞላ መሳሪያ በመነጽሩ ጠርዝ ላይ ተገጥሞ የአእምሮውን መልእክት እንዲቀበል አደረጉት። በአጭሩ አእምሮ የሚያዘውን በጉንጩ ጡንቻ ሲተላለፍ ከመነጽሩ ላይ የተገጠመው መሳሪያ ከጉንጩ ጡንቻ ተቀብሎ ወደ ኮምፒውተሩ ያስተላልፈዋል። ኮምፒውተሩ ወደ ጽሑፍ ሲለውጠው በሌላ መሳሪያ ጽሑፉ ወደ ድምፅ ይለወጣል። ይህን በራሱ አስደናቂ የሆነውን ሥራ ከዚህ በላይ እንዴት እንደተገጠመ ገብቶኝ ልገልጸው አይቻለኝም። በነገራችን ላይ የመሳሪያውን አሰራር ያነበበ አንድ አስተያየት ሰጪ ያለውን ብደግመው ይሻላል። እነዚህ ምሁራን የሚሰሩትን ሁሉ ሲገልጹ ሌላው እንዲገባው አድርገው አይደለም። ለማንኛውም ድንቅ ሥራ ነው ብሎ ጽፏል። እንደዚያ ነው። እንግሊዛዊው ፕሮፌሰር ሐኪን ስለሚገለገልበት ስለዚያው መሳሪያ ያለውን አስተያየት ሲጠየቅ ቋንቋው የአሜሪካን እንግሊዘኛ ከመሆኑ በስተቀር ጥሩ ነው ሲል ቀልዷል። እንግዲህ ከጉንጩ ጡንቻ በስተቀር አንዳችም የሰውነት እንቅስቃሴ የሌለው ስቲቨን ሆኪን በዚህ ጥበብ ታግዞ የተጠበበባቸውን ሥራዎቹን እያስመዘገበ 76ኛ ዓመቱን ለማክበር በቃ። ሊቁ ስቲቨን ሆኪን የሳይንቲስትነቱ የምርምር ውጤት ለአብዛኛው ምድራዊ ሰው የማይዋጥና የማይተፋ ሆኖ ጭቅጭቅ አስነስቶበታል። የተለያዩ ሙያ ያላቸው ምሁራንና ሃይማኖት መሪዎች ተከራክረውታል። ፕሮፌሰር ሆኪን ፈጣሪ አለ ብሎ አያምንም። በተለያየ አጋጣሚ ተፈጠረ የሚለውን ህዋ በአጋጣሚ እንደተገኘ ይገልጻል እንጂ በሌላ ኃይል ተፈጠረ አይልም። በአንድ ወቅት ንግግሩ universe ህዋ በራሱ ሕግ ይመራል። ምናልባት ሕጉን የፈጠረው እግዚአብሔር ሊሆን ይችላል። ነገር ግን እግዚአብሔር በጠፈር ስርዓት ጣልቃ መግባት አይችልም ብሎ የህዋን መነሻና በአጋጣሚ መገኘት ገልጿል።
I think the universe was spontaneously created out of nothing, according to the laws of science. It has no beginning and no end.
እንደ ሳይንስ ጠፈርና አካባቢው ያለውም ኃይል አስገዳጅነት በራሱ ከምንም የተፈጠረ መሆኑን አስባለሁ። መጀመሪያም መጨረሻም የለውም።
ፕሮፌሰር ሆኪን መንግሥተ ሰማይ ወይም ገሃነመ እሳት የሚባል ነገር እንደሌለ ያምናል። እነዚያ የሰው ልጅ ፍርሃት የፈጠራቸው ናቸው ይላል። ሆኪን የሰውን ዘርን በኮምፒውተር ይመስለዋል። ኮምፒውተር ከተሰበረ ወዲያ ተሰበረ ነው። የሰው ልጅም አእምሮው ሥራ ካቆመ በኋላ ያልቅለታል፣ በኋላ ይነሳል ተብሎ አይታሰብም እያለ የምርምሩን ውጤት ይተነትናል። ይህ ምርምሩ በእግዚአብሔር ወይም በፈጣሪ መኖር በሚያምኑት ተቋሞችና ግለሰቦች ዘንድ የብዙ ጥያቄዎች መነሻ እየሆነ ያጨቃጭቅ እንጂ ሆኪን ከእምነቱ አልተናወጸም።
Do you believe in God?
God may exist,
እግዚአብሔር ሊኖር ይችላል፣ ግን ሳይንስ ያለ ፈጣሪ universe ን ሊገልጥ ይችላል።
There Is a fundamental difference between religion, which is based on authority, and science, which is based on
በፈጣሪ ሥልጣን በሚመሠረተው ሃይማኖትና በምልከታና በምክንያት በሚመሠረተው ሳይንስ መካከል መሠረታዊ ልዩነት አለ። ሳይንስ ያሸንፋል፣ ምክንያቱም ይሠራልና።
ስቲቨን ሆኪን በ16 ዓመት ዕድሜው በኮምፒውተር ሥራ የጀመረው ምርምር እስከ ህዋ የፍጥረት ሕግ ድረስ ዘልቆበታል። ግን አሁንም አዲስ ሐሳብ ለማመንጨት፣ አዲስ ግኝት ለመፈለግ ስሜቱ ኃያል ነው። አንድ ጊዜ ወጣት የፊዚክስ ተመራማሪ ለመሆን ዕድል ቢገጥምህ ምን ታጠና ነበር ብሎ የኒው ሳይንቲስት መጋዘን አዘጋጅ ጥያቄ አቅርቦለት ነበር። አዲስ መስክ የሚከፍት አዲስ ሐሳብ ይኖረኝ ነበር አለ ሆኪን ሲመልስለት። ሊቁ ስቲቨን ሆኪን ላበረከታቸው ታላላቅ የሳይንስ የምርምር ውጤቶች ከትውልድ ሀገሩ ከእንግሊዝ ጀምሮ በተለያዩ ሀገሮች ታላላቅ ሽልማቶችን ተሸልሟል። አሜሪካ ለሲቪሎች የምትሸልመውን ከፍተኛውን የነጻነት ሜዳሊያ ሸልመዋለች። ሜዳሊያውንም በክብር ያበረከቱለት ባራክ ኦባማ ናቸው። የሳይንስ ሊቀ ሊቃውንቱ ስቲቨን ሆኪን ለ30 ዓመታት ካገለገለበት ካምብሪጅ ዩኒቨርሲቲ በጡረታ ተገለለ። ግን እዚያው ዩኒቨርሲቲ ውስጥ የምርምር ሥራውን ቀጥሏል። የህዋ አፈጣጠር ምስጢር እንደተገለጸለት የሚታመንለት ሳይንቲስቱ ስቲቨን ሆኪን የሴቶች ምስጢራዊነት ግን እንደሚያስደንቀው ተናግሯል። አንድ ጊዜ ቀን በወጣ ቁጥር በአብዛኛው ስለምን ታስባለህ ተብሎ ሲጠየቅ ሳይንቲስቱ እንዲህ መለሰ። ስለ ሴት። እነሱ ፈጽሞ ምስጢር ናቸው። ሳይንቲስቱ ስቲቨን ሆኪን ምስጢራዊነታቸው ከሚያስገርመው ሴቶች ጥሩ የደስታ ሕይወት ማሳለፉን ይናገራል። በማይድነው ደዌ ከመለከፉ በፊት በ21 ዓመቱ ካገባቸው ጄኒ ጋር ሦስት ልጆች አፍርቷል። በመካከል የልጆቹን እናት ፈቶ አስታማሚው ነርሱን አገባ። አዲሱ ሚስቱ ከልጆቹ ጋር አልተስማማችም። በሆኪንም ላይ የአካል ተጽዕኖ ታደርሳለች ተብላ ተጠረጠረች። አሉባልታውን ቢያስተባብልም ከተጋቡ 10 ዓመታት በኋላ ፈቶ የድሮ ሚስቱን ጄኒን ታርቆ እንደገና ተጋብተው አሁንም አብረው ይኖራሉ።
My disability has not prevented me from having a full and satisfying life and three attractive children. My family is very important to me.
የአካል ጉዳተኝነቴ ደስተኛ ሕይወት ከመኖርና ሦስት ውብ ልጆች ከማግኘት አልከለከለኝም። ቤተሰቦቼ ለእኔ እጅግ አስፈላጊዎቼ ናቸው።
በሕይወት ካሉት የዓለም ቀዳሚ ሳይንቲስት የሆነው እንግሊዛዊው ፕሮፌሰር ስቲቨን ሆኪን ለልጆቹ እንዲህ የሚል ምክር አስተላልፎላቸዋል።
1. Remember to look up at the stars and not down at your feet. 2. Never give up work. Work gives you meaning and purpose, and life is empty without it.
አንደኛ፣ ወደ ታች ወደ እግራችሁ ሳይሆን ወደ ላይ ወደ ከዋክብት ቀና ብላችሁ ማየት አትርሱ። ሁለተኛ፣ በምንም ምክንያት ከሥራ አትቦዝኑ። ሥራ ትርጉምና ምክንያት ይሰጣችኋል። ሕይወትም ያለ ሥራ ባዶ ናት። ሦስተኛ፣ ለመወደድ ዕድል ያላችሁ ከሆናችሁ ብዙ ጊዜ የማይገኝ መሆኑን አስታውሳችሁ አክብራችሁ ያዙት።
መልካም ምክር።
She can hear the traffic in the street and feet upon the stairs, the telephone in some other people's place. She says good morning to the cat, that's the one that cares. You can see the seasons passing through her face. She's the old woman in the moon. She was born with a silver spoon, and she had her honeymoon yesterday. Now, can't you hear the brass band playing on the esplanade? Aren't you afraid there's nothing left to play? Tick tock, tick tock, don't forget to wind the clock. Leave a note for the milkman by the door. Summertime, wintertime, out of time, into time. Can you remember now what time was for?
Juliet or Columbine in 1917? A factory girl, a skivvy, or a wife? Can you remember where's and whys for lies that might have been important in a different kind of life? Old woman from the past, how was your life when it was fast? Who was the first and who the last you lay with now? Can't you hear the brass band play?
አብራችሁን ስለቆያችሁ እናመሰግናለን።